በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የቀጨኔ ደብረ ሰላም መድኃኔ ዓለም ወደ ደብረ ትጉሃን ቅዱስ ገብርኤል ቤተ ክርስቲያን የዜማ ትምህርት ቤት ታሪክ። ሁለት መነኮሳት በመድኃኔ ዓለም ደብር ውስጥ ያገለግሉ ነበር። እናም አንደኛው መነኮስ በዘውትር በዓላት እየተዘዋወረ በዕለቱ የዋሉትን ቅዱሳን፣ ጻድቃን፣ መላእክት በረከት ይካፈል ነበር። በአንጻሩ ደግሞ ሌላኛው አባት ከሚያገለግልበት የመድኃኔ ዓለም ደብር ወዴትም አይሄድም ነበር። ታዲያ ይህንን ያስተዋለው ሌላኛው አባት በፍጹም ወንድማዊ ፍቅር፣ አባቴ፣ እኔ እኮ ዛሬ የገብርኤል ቤተ ክርስቲያንን ተሳልሜ በረከት አግኝቼ መጣው። አንተ ግን ምን ሁነህ ነው እየተዘዋወርክ እንደኔ በረከት የማትቀበለው? ብሎ ይጠይቀዋል። ያም አባት፣ አይ ወንድሜ፣ አንተ ገብርኤልን ልትማጸን ስትሄድ እርሱ ደግሞ አምላኩን ለመለመን ሲመጣ እዚሁ አገኘ የለ እንዴ አለው ይባላል። ይህንን ሁሉ ተረክ መደርደራችን ያለ ነገር አይደለም። ይልቁንስ ስለ ጥንታዊውና ታሪካዊው የቀጨኔ ደብረ ሰላም መድኃኔ ዓለም ቤተ ክርስቲያን ልናወጋ እንጂ። በአቤቶ ልጅ ኢያሱ እንደተመሰረተ የሚወሳለት ይህ ደብር ከ100 ዓመት በላይ አስቆጥሮ በዘመን ዘመንን አሳልፎ ዛሬም በእልፍ ሊቃውንት ተከቦ ሕዝበ ክርስቲያኑ እየተገለገለበት ይገኛል። ደብራችን በመዲናይቱ ካሉ ሌሎች ደብሮች በብዙ ነገሮቹ ከፍ ብሎ ይታያል። ይሁንና ዘውትር የአምላካቸውን ስብሐት ለማቅረብ የሚፋጠኑቱ የደብሩ ሊቃውንት መምህራንና ካህናት ይህንን ቅዱስ መካን በጉልህ እንዲወሳ ያደረጉት ናቸው። በሌላ በኩል ደብሩ ሲነሳ የደብሩ ልዩ ክብርና ሞገስ ሆኖ ጎን ለጎን የሚነገረው ከ1985 ዓመተ ምህረት ጀምሮ እስካሁኗ ጊዜ ድረስ የቀጠለው የዜማ ትምህርት ቤት ነው። ዛሬ በዚህ ተረካችን ለሰሚ የጆሮ ቀለብ፣ ለአድማጩ የሕይወት ስንቅ ስለሆነው የዜማ ትምህርት ቤት ታሪክና አሁናዊ ሁናቴ ከብዙ በጥቂቱ ከረጅሙም በአጭሩ እንዳስሳለን። አምላከ ቅዱሳን ከሁላችንም ጋር ይሁን፣ አሜን። የጉባኤ ቤቱ መስራች ከሆኑት 15 ደቀ መዛሙርት አንዱ የሆነው ሸዋረጋ ዳነ ትውስታውን ከብዙ በጥቂቱ እንዲያካፍለናል።
ሸዋረጋ ዳነ እባላለሁ። ያው እንግዲህ እዚህ ደብር ላይ ቢያንስ ከ30 ዓመት በላይ በአገልግሎት ላይ ነኝ ያለሁትና እዚሁ ቤተክርስቲያን ውስጥ ነው ውዳሴ ማርያም ጀምሮ ከንባብ ጀምሮ እስከ መስተጋብ ያሉትን ነገሮች የክብረ በዓል ነገሮችም የተማርኩት እዚሁ ቤተክርስቲያን ውስጥ። እንግዲህ ጉባኤውን ሲጀመር ያው ልጆች በነበርንበት ጊዜ ነው የጀመርነው። የኔታ ገብሮት የሚባሉ የንባብ አስተማሪያችን ነበሩ። ውዳሴ ማርያም፣ አንቀጸ ብርሃን፣ መልክአ ማርያም፣ መልክአ ኢየሱስ እሳቸው ጋር ነው የቀጸልነው። ከዛ በመቀጠል ደግሞ የኔታ አድማሱ ጋር ውዳሴ ማርያም ዜማውን እየተማርን ነበረ። በመሀል መርሃ ጽድቅ ከመጣበት ጊዜ ጀምሮ ደግሞ ወደ እሱ ጋር በመሄድ መርሃ ጽድቅ ክብረ በዓሎቹን እስመ ለዓለሙን እንዳሉ ብዙ ዜማዎቹን መሪሽ ጋር ነው የተማርነው። ውዳሴ ማርያም ዜማም መማርም በፊት በቁጥር ነበር የምናደርሰው የኔታ ገብረሕይወት ጋር። እሱ ጋር ከጀመረን ጊዜ በኋላ ግን በዜማ ውዳሴ ማርያም ዜማውን ማድረስ ጀምረናል። እስካሁን ድረስም ደግሞ ያው እሱን ተከትለው እስካሁን ድረስ ያሉ ልጆች ያለማቋረጥ እየተከበረ ነው ያለው እና ይሄንን ይመስላል። ይሰጥበት የነበረው ቦታ እዚህ ገብርኤል የተሰራበት ቦታ ላይ ገረገራ ነበረ። እዛ ገረገራ ውስጥ ነበረ። ጧት ጧት ንባብ እንማራለን። ማታ ማታ ውዳሴ ማርያም የቃል ትምህርቱን ማታ ማታ እንማራለን። ቀን ቀን ጧት ጧት ግን ንባብ ነው፣ ዳዊቱን እንዳለ ወንጌሉ ምናምን እዛ ነበር እንማር የነበረው። ማረፊያችን ግን የነበረው የት ነው? እዚህ የኔታ ገብረሕይወት ቤት መቃር ቤት ነበረ። እዛ ውስጥ ነው ብዙ ጊዜ ህይወታችንን ብዙ ነገር ያሳለፍነው እዛ ውስጥ ነው፣ የኔታ ገብረሕይወት ቤት ውስጥ ነው። ማታ ማታም እዚህ ቀን የቀረ ተማሪ ካለም እሳቸው ጋር ማታ አብረን ስንማር ነው።
እዚህ ነበር እንግዲህ እንማርበት የነበረው። የመምህራችን ቤት የኔታ ገብረሕይወት ቤት ይሄ ነው። ይሄ ነገር ጠቅላላ አልነበረም። አሁን ነው ፎቅ ሆኖ የተሰራው። በፊት ግን ዝም ብሎ ቤት ነበር የነበረው፣ መቃብር ቤት ነበረ። ሁላችንም ግን ተማሪዎች እዚህ ነበር እሳቸው ጋር የምናድረውና እንማር የነበረው። አሁን ከጊዜ በኋላ ነው እንግዲህ ይሄ ቦታ ፈርሶ ያው እንዲሰራ ልጆች ሲሆን የኔታ ገብረሕይወት ብዙዎቻችን የኔታ ገብረሕይወት ጋር እንማር የነበረን፣ መራጠር ጋር እንማር የነበረን ልጆች ነን። ከላይ ያለውን ፎቅ እንድንሰራ ቤተክርስቲያኑ ሰጥተን የሰራ ነው። ከታች ያለው የነ ኖረድ በየነ አሊ የነ አፈ ንጉሥ ጥበቡ ቤተሰቦች መቃብር ቤት ነው። የእነሱን ፍቃድ ተከትለን ነው ከዛ ከላይ ያለውን ነገር እኛ እንድንሰራ ቤተክርስቲያን ሰጠችን። እኛ የሰራነው አዳራሽ ነው። ይሄኛው የጽጌ ማህበሩ የሰራው አዳራሽ ነው። የመርሃ ጥርቅና የኔታ ገብረሕይወት ተማሪዎች። ከዛ በመቀጠል ከዛ ቦታ ሲጠበን እዚህ ደብር ውስጥ ደግሞ ውዳሴ ማርያም ዜማ እናደርስበት ነበረ፣ እንማርበት ነበረ እዚሁ። እና ከዛ ከኔታ ገብረሕይወት ቤት ከወጣን በኋላ እዚህም ውዳሴ ማርያም እናደርስ ነበረ። ቦታው ጠቦን ስለነበረ እዚህ ውስጥም እና ውዳሴ ማርያም እናደርስ ነበረ። እንማርበትም ነበር። ውዳሴ ማርያም እዚህ ነበር እናደርስ ነበር። በቤተክርስቲያን ውስጥ ማደጌ ትልቅ የጠቀመኝ ነገር ምንድን ነው? ስነ ምግባርን በተመለከተ ነው። ከብዙ ሰዎች ጋር እንድግባባ፣ በስራዬ ላይ በምሰራባቸው ነገሮች በታማኝነት እንድሰራ፣ ከሌላው ነገሮች ሁሉ የተለየ ነገር ነው። አሁንም ልጆቼን ደግሞ ልክ እንደኔ ሆነው ተቀርጸው፣ ማለትም እኔ ያደግኩበት ነገር እንዲያዩ አሁንም እነሱም እየተማሩ ነው ያሉት። ያ ነገር እንዲፈጠር አድርጎልኛል። ባለ ነገር ላይ ከሁሉም ነገር ባሻገር ስነ ምግባርን በተመለከተ ብዙ ነገሮች ከቤተክርስቲያን የተማርነው ነገር አለ። አብነት ትምህርቱን በተመለከተ ብዙ ነገር የተማርነው ያው ከመርሽ ነው። ራሱ ከመድኃኒዓለም ከማህሌት ደግሞ የተማርነው ነገር ደግሞ ይሄ ነው የሚባል ነገር አይደለም። ከማህሌት ውስጥ ማለት ነው። ያለም እዛ ውስጥ በምንቆምበት ጊዜ የምንማራቸው በድምፅ የያዝናቸው ነገሮች፣ በተለይ መልካ መልካዎችን በተመለከተ ብዙ ነገሮች እንትን አድርገናል፣ ተምረናል። እና መድኃኒዓለም ውስጥ የተማርንባቸው ነገሮች በጣም ይሄ ነው የሚባሉ ነገሮች አሉ። በጣም ጥሩ ነገሮች ናቸው የተማርንባቸው ነገሮች። አሁንም ደግሞ እኔ ውስጤን ደስ ከሚሉ ነገሮች አሁን ደግሞ ተተክተው እየተማሩ ያሉ ልጆች፣ ተተክተው እያሉ የተማሩ ልጆች እኛ ከተማርነው በበለጠ አሁን መስተጋብሩንም ማታ ማታ አደራረሱን ሁሉ ነገር ስለሚካሄድ በጣም ጥሩና ደስ የሚል ነገር ነው ያለው። ቤተክርስቲያን ውስጥ በማደጋችን ነገር ተተኪ ትውልድ ደግሞ ባለመጥፋቱ አሁንም በዚህ በማስተማሩ ደረጃ ላይ መርሃ ጥርቅ እያደረገ ያለው፣ የኔታ ገብረሕይወት እያደረጉ ያሉት፣ አሁን ደግሞ እነ የኔታ እያለውም በግል ቁጭ እያሉ ልጆች እያስተማሩ ነው ያሉት። እና ደብራችን ከምንም በላይ ብዙ ተማሩ። አዎ፣ እንግዲህ ከኛ ጋር አብረን የተማርን ልጆች በአብዛኛው ወደታች የወደቀ ልጅ የለም። የመድኃኔዓለም ትልቁ ስራ ይሄ ነው። ሁሉም እዚህ ቤተክርስቲያን ያገለገለ፣ ደጀ ሰላሙን የቀመሰ ሁሉም ያለበት ቦታ ጥሩ ደረጃ ላይ ነው። ከኔ ጀምሮ በቤተሰብ ደረጃ ውስጥ የገባ፣ ልጆቹም የተባረከ፣ እግዚአብሔር ብዙ በረከትን አሳድሮብናል በእኛ እንትን ላይ። እና እኛም ደግሞ ከሱ ከዚህ ከነበርንበት እንትን ባሻገር ማህበራችንን ላለመተው የጽጌ ማህበር አቋቁመን ያው እድሜያችንን ሙሉ ከ30 ዓመት እስከ 30 ዓመት ድረስ፣ ከ30 ዓመት በላይ ይሆናል የጽጌ ማህበር። አሁንም እዚህ ጋር ፎቅ ሰርተን ቤተክርስቲያኑ ቦታ ሰጥቶን ሰርተናል። ፎቅ ድሮ እዛ ውስጥ ነበረ የእንትንን አከባበር የምናከብረው፣ ደብረ ታቦርን ስናከብር እዛ ውስጥ ነበር የምናከብረው። አሁን እሱ አድጎ ተተኪዎች ተፈጥሮበት በጣም ደስ የሚል ነገር ላይ ነው ያለነው። በጽጌ ማህበሩ ታቅፈን ነው ያለነው። ምንድነው ሌላው ሳልገልጸው የማላልፈው ነገር፣ ከእኛ ጋር አብረን የተማሩ ልጆች ሁላችንም ትልቅ ቦታ ላይ ያለነው። እዚህ ብቻ አይደለም፣ እስከ አሜሪካንም ያሉት ጠቅላላ ጥሩ ደረጃ ላይ ያሉ ልጆች አሉ። እነ በላይ አዳናውን እዛ ማርያም ቤተክርስቲያን ውስጥ በአጋፋሪነት እያገለገሉ ያሉት ሙያቸውን ይዘው በዛው በሙያቸው ማለት ነው። እና ሁሉም ሲመጣ ጽጌን በምናገለግልበት ሰዓት ሁላችንም በፍቅር በቃ ተፈላልገን ነው ይሄን አገልግሎት የምናደርገው። ሌላው ምንድነው፣ ይሄ ቦታ ላይ መምህራኖች ብዙ መምህራኖች ነበሩ፣ ግን ተማሪዎች የሚወጡላቸው መምህራኖች ውስን ናቸው። ለምሳሌ አሁን የኔታ ገብረሕይወት በጣም ብዙ ተማሪዎችን ያፈሩት፣ መርሃ ጥርቅ በጣም የሚገርም ብዙ ኔታ ሙሴ የቅኔ መምህሩ በጣም እንትን እያደረጉ ነው ያሉትና እኔ እንደው ሳልናገርም አላልፈው የኔታ ገብረሕይወት ላይ ያለ ተሰጥኦ፣ መርሃ ጥርቅ ላይ ያለ ተሰጥኦ በቃ ደስ የሚል ነገር ነው ያለው። አሁን ደግሞ ደብሩ ደግሞ ቢያደርግና ቢሆን ደስ የሚለኝ ምንድን ነው፣ እኛ ተምረን ያለፍነው ነገር ገና በቂ አይደለም። ምንም ምንም ነገር ላይ ያልደረሰም እና ጊዜ ተወስዶ አሁንም ያሉት ልጆች የሚማሩበት፣ እኛም ደግሞ አብረን የምንማርበት፣ እንደገና ተምረን በየጊዜው ክብረ በዓል በመጣ ቁጥር ማታ የማህበር ቀለም እያጠናን የምንገባበት ነገር ቢፈጠር በጣም በጣም በቃ የተለያየ አይነት ነገር ከሚሆን ማህሌታችን ላይ ያለ ነገር ይሄ ቦታ የራሱ ቃለ እግዚአብሔር አለው። ለምሳሌ ወረብን በተመለከተ ሌላ ቦታ የሚባል ቦታና ይትባህል የሚባል አለ። የቦታ ይትባህል አለ። እነሱ የማይቀሩበት አሁን እነ ከበበ ጌራ ወርቅ ላይ ሶስት አራት አባባሎች አሉ። ቦታው ደግሞ እዚህ ደግሞ የቦታው የሚባሉ እንትኖች አሉ። እነሱም የማይቀሩበት አባቶቻችን የተከሉልን ነገር ስለነበረ እነሱም የማይቀሩበት ነገር ቢፈጠር እና ማታ ማህሌቱን በምንቆምበት ሰዓት ለምሳሌ 2 ቀን በፊት ወይ ደግሞ 3 ቀን በፊት ክብረ በዓል እየተጠና የሚገባበት ነገር ቢፈጠር እሱን እያደረግን ብንገባ በጣም ደስ የሚል ነገር ነው። ማታ አጥንተነው ብንገባ ማህሌት ስንገባ የተለያየ ነገር አንልም እና ቦታው ደግሞ እዚህ ቦታ ላይ ብቻ ሳይሆን ደግሞ ለራሱ የሆነ ቦታ ኖሮት የሆነ ሁላችንም ተሰብስበን የምንማርበት ነገር ቢፈጠር የሚል እንትን ያለኝ። ያሉት ደግሞ ወጣቶች ደግሞ አሁን የሚያዙበት ነገር፣ የሚታቀፉበት ነገር፣ አገልግሎትን እንዲያገለግሉ የሚታገዙበት ነገር ያው እያየን ነው። አሁን አባቶቻችን እየደከሙ ነው ያሉት። ከስር የሚተኩት ልጆች ደግሞ ትንሽ ቃለ እግዚአብሔርን በደንብ እንዲያውቁ በየጊዜው ትምህርት የሚሰጥበት ነገር ቢፈጠር።
በመቀጠልም ደግሞ ቀደምት የጉባኤው ፍሬዎችን ስለ ቀድሞ ትውስታና ለጉባኤው መጠንከር መደረግ ያለበትን ሐሳብ አካፍለውናል።
ናርዶስ ንጉሴ ይባላለሁ። የዚሁ የቀጨኔ ደብረ ሰላም መድኃኔዓለም ቤተክርስቲያን የግል አገልጋይ ነኝ። ከቀድሞ ጀምሮ ቤተክርስቲያን ውስጥ ከፊደል ጀምሮ አሁን እስከ አገልግሎት ድረስ ቤተክርስቲያን ላይ አገለግላለሁ።
እሺ፣ ስሜ ሄኖክ አለማየሁ እባላለሁ። ወደዚህ ወደ ክህነት ትምህርት የጀመርኩት በ80 ዓመተ ምህረት አካባቢ ነው። 80 81 አካባቢ ድቁና የተቀበልኩት በ1985 ዓመተ ምህረት ነው። ደብረ ሊባኖስ በብፁዕ አቡነ ኤፍሬም አማካኝነት ነው። ከዛም በኋላ ያው የቤተ ክርስቲያን ትምህርት የተማርነው መጀመሪያ ያው ውዳሴ ማርያም፣ ንባብ ዳዊት እሱን ተምረናል። ከዛ ወደ ዜማ ነው የገባነው። ዜማ መጀመሪያ ያስተምሩን የነበሩት ግራጌታ አድማሱ ይባሉ ነበሩ። የድጓ መምህር ናቸው። እሳቸው ጋር ጸዋትወ ዜማ ጀመርን። ከዛ በመቀጠል የኔታ ተክለ ያሬድም ትንሽ የመርጌታ ሙልጌታ አባት ትንሽ የዜማ ውዳሴ ማርያም አንዳንድ ነገሮችን ጀመረን ነበር። እንደ ቅዳሴ የሚያስጀምረውን ነበረ። ከዛ በኋላ የኔታ ሙሴ ጋር የኔታ ሙሴ በቅዳሴ ትምህርት እንደዚሁ የቅዳሴ ትምህርት ያው ተሰጦን ጀምረን ትንሽ እንደቀጠልን በመሀል ያው ወጣ ገባ ስለነበረ የምናደርገው የኔታ አድማሱ ጋር አለመግባባትም ስለነበረ መድኃኔዓለም ቸር ነው፣ ግራጌታ የኔታን አመጣልን። የኔታ መርሃ ጽድቅ እሳቸው መጡ። እሳቸው ውዳሴ ማርያም ጀምረው ነበረ። ከእሳቸው ጋር የውዳሴ ማርያም ዜማዎችን የተለያዩ የቤተክርስቲያን ዜማዎችን ተምረናል። አሁን በሰዓታትም ከዛ በኋላ በሰዓታት ቅዳሴ፣ በቅኔ ማህሌት አገልግሎቶችን እያገለገልን ቆይተናል።
ቅድም ጠቅሼልሃለሁ። በዚህ ህይወት ውስጥ ማለፋችን ወጣትነት ጊዜያችንን እዚሁ ቤተክርስቲያን ላይ እንድናሳልፍ እዚህ ዜማ ቤት መቆየታችን ያለው ትስስራችን አሁን ባለንበት ህይወታችን ላይ አሁን ቤተሰብ መስርተን ከፍተኛ ደረጃ ለቤተክርስቲያን ብዙ ብዙ ነገሮችን ለመስራት ባለን በአቅማችንም በእውቀታችንም በገንዘባችንም ያንን ነገር እንድናደርግ ያደረገን እዚህ ቤተክርስቲያን ላይ በዛች በዜማ ቤት የተጀመረች ነገር ያለው ነገር ህይወታችን ላይ ቤተሰባችን የተስተካከለ ነው። ኑሯችን ያለነው ጓደኛማቾች ጠቅላላ ጥሩ ደረጃ ላይ ደርሰናል። ያ መሰረት ነው ለዚህ
በጣም ደስ የሚል ጊዜ ነበር የነበረን። አንደኛ ጉባኤ በጉባኤ ሰዓት ዜማ ብቻ አይደለም የምንማረው፣ ስነ ምግባርም ነበር የምንማረው። መከባበር፣ መዋደድ፣ መተሳሰብ፣ አብሮ መብላት፣ አብሮ መጠጣት። እሱ ብቻ አይደለም። በነገራችን ላይ ፈተና አብረን ነበር የምናድረው። የፈተና ወቅት የኔታ ገብረሕይወት ሲያስተምሩት ውዳሴ ማርያም፣ መልክዓ ማርያም፣ መልክዓ ኢየሱስ ምናምን የምንፈተነው ሌሊት ነው። እንዳሁን እናንተ በቀን ነው የምትፈተኑት። እኛ ያው አብይ ጾም ሲመጣ አዳር ግድ ነው፣ ግዴታ ነው። ፍልሰታም ሲመጣ እንደዛው ግዴታ ነው። ውዳሴ ማርያምና መልካ መልኮችን የምንፈተነው ሌሊት ነው። የምናድረውም በዛ ነው። ፍቅራችን የበለጠ እንዲጨምር ያደረገው መቃር ቤት አብረን እናድራለን። አንድ እንደ አስመራ ድርድር ይባላል። ሙሉ ተደርድረን ነው የምንተኛውና ሌሊት ለፈተና ስንነሳ እኩል እንነሳለን። ከዛ ተራ በተራ የእሳቸው መኝታ ለብቻ ስለሆነች ተራ በተራ እየገባን ነው የምንፈተነው። ዜናዋም ስንማር እነ የኔታ ሙሴ ጋርም ስንማር የምንፈተነው ልክ እንደዚህ ተራ በተራ እየተነሳን ነው የምንፈተነው። ግራ ጌታ አድማሱ ጋርም በተመሳሳይ መርሃ ጋርም ስንፈተን እንደዚሁ ነበር። ተራ በተራ እየተነሳን እንፈተናለን። ያለፈ ያልፋል። ከዛ በኋላ ይሄው የማህበሩ አንድ መሆን የተለያዩ መስተጋብሮችን በጋራ ነበር የምናደርገው። ዳዊት ልናስተዛዝብ ስንሄድ በጋራ ነበር የምንሄደው። ጊዮርጊስ ሄደን ቅድስተ ማርያም በየዮሐንስ ቤተክርስቲያን ክብራችንን ለማሳየት የከሌ ተማሪ ነው ለማለት፣ የኔታ መርሃ ጽድቅ ናቸው ያስተማሩን ለማለት፣ የኔታ ሙሴ ጋር ነው የተማርነው ለማለት፣ በቃ ጉራችንን ለመንፋት አንዴ ጊዮርጊስ እንሄዳለን፣ የቀጨኔ ልጆች ይባላል። አንዴ ቅድስተ ማርያም እንሄዳለን፣ የቀጨኔ ልጆች ይባላሉ፣ ቀጨኔ መድኃኔዓለም ይባላል። አንዴ ደግሞ ዮሐንስ እንሄዳለን። በቃ አጥቢያው ከቀጨኔ ዙሪያ ያሉት አጥቢያ ቤተክርስቲያን በሙሉ የምንታወቀው እኛ ነን። እዛ እንደዚህ የጉባኤ ትምህርት ቤት ምናምን የለም። እንጦጦ ራጉኤል ነው ያለው። እንጦጦ ራጉኤልና በአታ ነው ያለውና ከሶስቱ ቀጥሎ የሚጠቀሰው ቀጨኔ መድኃኔዓለም ነው። በክብርም በምንም ጥሩ ጥሩ ተማሪዎች አሉ፣ ባለሙያዎች አሉ፣ መሪጌቶች አሉ፣ ዲያቆኖች አሉ ተብሎ በዛ ላይ ደግሞ ኃይለኞችም የምንባለው አንድ ስለሆንን ማለት ነው። እና ይህንን ሁሉ ያበቁን እንግዲህ በብዙ ፈተና ግራጌታ ድሮ ግራጌታ ነበሩ፣ መርሃ ጽድቅ። አዎ አለ። በግሌ ትንሽ on off ነኝ እኔ፣ ገባ ወጣ የሚል ነገር አለ። ግን እንደዛም ሆኖ ያን የነበረ ወጣት እስካሁን አገልግሎት ይሰራል። እንደምታየው ግቢ ውስጥ ያሉትን ጉበቶች ሁሉ የሚሰሩት ድሮ የነበረ እዚህ ጉባኤ ቤት የነበረ ወጣት ነው። እዚሁ አጥቢያ የተወለደ፣ እዚሁ አጥቢያ ያደገ፣ እዚሁ የተማረ፣ የቤተክርስቲያን ትምህርቶችን እዚሁ የተማረ፣ የቤተክርስቲያን ትምህርቶችን እዚሁ የተማረ ያ በአገልግሎቱ አሉ። በቤተክርስቲያን ልማትም አሉ። በሁሉም ቦታ ላይ አሉ። የሚገርማችሁ እዚህ ያደገ ነው ወደ ውጭ ሲወጣ ጥሩ ባህሪ ኖሮን ያለው ነው። ውጭም ውስጥም ያው ተመሳሳይ አገልግሎት ነው። አሁን የምታየው ግቢ ያማረው ግቢ በሙሉ በዚህ ወጣቶች እዚህ የተወለዱ እዚህ ጉባኤ ቤት አብረው የኖሩ አብረው ሲበሉ ሲጠጡ የኖሩ ናቸው ይህን ስራ የሚሰሩት እና አሁንም ያው ነው ልል
ብዙ እኛ ዘልቀን አልሄድንበትም፣ ብዙ አልሰራንበትም። ያለውን ነገር ያለችን እውቀታችንን ነው እየተጠቀምን ያለ ነው። ከዛ ባሻገር ግን ባለ እንትን እኔም ሆንኩ እኔን መሰል ጓደኞቻችን ይሄ የቤተክርስቲያን የአብነት ትምህርት ተስፋፍቶ የእኛም ልጆች ይሄን የቤተክርስቲያንን ትውፊት ስርዓት እንዲያስቀጥሉ ያለውን ነገር በገንዘባችንም ባለ በጉልበትም ባለው ነገር ላይ ብዙ ስራ እንዲሰራ ከቤተክርስቲያን አስተዳደርና ሰበካ ጉባኤም ጋር ብዙ ነገሮችን ደርሰናል። ባለ ነገር በዋናነት መምህር መርሃ ጽድቅ በሚያደርገው ነገር ላይ ጊዜውን፣ ወጣትነቱን፣ ሁሉን ነገር እንደ ሌሎቹ ያለውን ነገር ትቶ እዚህ ላይ በማታው የዜማ ፕሮግራም ላይ በማታው አሁን እንደገና ተስፋፍቶ የንባብ ትምህርቱም ሁሉም ነገር የቃል ትምህርቱም ዜማውም እንዳለ ተስፋፍቶ እንደ አዲስ እንትን ብሎ በማየታችን ይሄንን በፋይናንስም በማንኛውም ነገር ደግፈን እኛ ጥግ ያልደረስንበትን ነገር የኛ ልጆች ይህን ነገር አስቀጥለው ከአባቶቻችን የመጣውን ነገር የቦታው ይትባህል ላይ የቦታው ቀለም ላይ ያለውን ነገር በጋራ እንዲሰራ የበኩላችንን እንትን የተወሰነ ጊዜ እንደውም ኮሚቴዎች እንትን አድርገን ነበር። ስም specific አድርጌ ብገልጽ እነ አቶ አድማሱ በየነ፣ ከኛው ጋር አብሮ የነበረ ፍጻሜ አድማሱ የሚባል እንደዚሁ ይሄን የአብነት ትምህርት እንዲስፋፋ ትልቅ ፕሮጀክት ከደሞዛችን የተወሰነ እየቆረጥን በስነ ስርዓት ወንበሩ ሰፋ ብሎ እንዲዘረጋ ትልቅ ነገሮችን እየሰራን ነበር። በመሀል ወንድማችን ሲሄድ የነገር እንትን አለ። እኛ ደግሞ ባለን አቅም ይሄ ነገር እንዲቀጥል በፋይናንስም በሀሳብም ባለን ነገር እንዲቀጥል እኛም ልጆቻችንን ይዘን ስንመጣ እዛው ካቆምንበት ነገር ላይ ያንን እንትን ለመቀጠል ፈቃደኛና ዝግጁ ነን እና ይሄንን እንዲመቻችና እንትን እንዲል በጋራ ለመስራት ዝግጁ ነን ለማለት ነው።
አዎ ድሮ በጣም የታገልንበት እንትኖች ነበሩ። Specially እንዲህ ነው ተብሎ ባይናገርም ወቅቱ እኛ በጀመርንበት ወቅቶች ከኛ በላይ የነበሩ ታላላቆቻችን በሚማሩበት ወቅት ብዙ ፈተና ነበር የጉባኤ ቤት። ምክንያቱም መምህራኖች አሉ፣ የተመደቡ መደበኛ መምህራኖች አሉ። እነዛ መደበኛ መምህራኖች ወጣቱ እንደምታውቁት የአዲስ አበባ ወጣት multi purpose ነው። በአንድ በኩል ዘመናዊ ነገሮች አሉት፣ በሌላ በኩል ደግሞ መንፈሳዊ ነገሮችን ይፈልጋል። ወላጆቻችን በመንፈሳዊ ሕይወት ውስጥ የኖሩ ናቸው። ለዚህ እዚህ ላይ እንድንማር ይፈለጋል። ቀን ቀን ደግሞ እንደ መምህራኑ መደበኛ መምህራኖቹ ቁጭ ብለን መማር አንችልም። ትምህርቱም ለኛ የሚያስፈልገንና መማር ከቻለን ማታ ማታ ነው ከመደበኛ ትምህርት ውጪ ዘመናዊና መንፈሳዊ ትምህርቶች ማለት ነው። በዛ ሰዓት ላይ ብዙ ፈተናዎች፣ ተግዳሮቶች ነበሩት። ምክንያቱ ደግሞ መደበኛ መምህራኖቹ ማታ ያስተምሩ፣ ኢመደበኛ የሆኑት ባለሙያዎቹ እውቀቱ ያላቸው ተሰጥኦ ያላቸው እግዚአብሔር ልጆችን ለማፍራት ጸጋ የሰጣቸው ሰዎች አሉ። እነዛ መምህራኖች እኛን ለማፍራት፣ እኛን ለማብቃት፣ እኛን ቤተክርስቲያን አገልጋይ እንዳታጣ ለማድረግ በሚጥሩበት ሰዓት ላይ ብዙ ተግዳሮቶች ነበሩ። እንግዲህ ያንን ተግዳሮቶች አልፎ ነው እዚህ የደረሰው። አሁን በወቅቱ መደበኛ እንዲሆን ብዙ ሞክረናል። ፈተናዎችም ነበሩ። ይሄንን መናገር ሁሉም በወቅቱ የነበረ የጉባኤው ተማሪ በሙሉ ያውቃል። ብዙ ተግዳሮቶች፣ ፈተናዎች ግን ያንን ሁሉ ተግዳሮቶች ያለፉት በወቅቱ የነበሩት ወጣቶችም ተማሪዎችም ማንም አይነካቸውም። በቃ እኛ መማር እንፈልጋለን፣ ወቅታችን ይሄ ነው። በቃ ብዙ ትግሎች ስለነበረ በዛም ኃይል ነው በመድኃኔዓለም ቸርነት እዚህ የደረሰው። ቢቻል ቢቻል ያው የመምህሩ ፈቃድ ነው የሚሆነው። ቤተክርስቲያንም ፈቃዷ በዛው ልክ ሆኖ ፕሮግራሞችን ብታዘጋጅ የማታ ጉባኤውንም የሚያስተምር የማታ የቀን ፕሮግራሞችን ከፋፍላ ብቻ መምህራኖችን በዛው ልክ ቢሆኑ፣ ምክንያቱም በአንድ ሰው ይከብዳል። እኚህ አባት እግዚአብሔር እስከፈቀደላቸው ድረስ ነው ትምህርት የሚሰጡት። ነገ እሳቸው ቢያልፉ ተተኪ ትውልድ ያስፈልጋል፣ ጉባኤውን ይዞት የሚቀጥል ማለት ነው። ስለዚህ ያንን ይዞት የሚሄድ ደግሞ መስመር የሚያስይዝ ያስፈልጋል። መስመር ማስያዝ ያስፈልጋል። በነበረበት እንትን ቤተክርስቲያኑን ለማስቀጠል ያው ብዙ ፈተና እንደነበረ ቅድም ገልጬላችኋለሁ። አሁን ያለው generation እንዴት እናስቀጥለው? ያው በፊት የነበረው አባቶችን የማክበር፣ በትህትና የመታዘዝ፣ ነገሮችን smoothly ለማስኬድ የመሞከር፣ ለመፍታት የሚደረግበት ራሱን የቻለ ጥረት ነበር። አሁን ያለው ትውልድ ደግሞ ይህንን ነገር ለማስቀጠል ሊደረጉ የሚገቡ ቅድመ ሁኔታዎች መጀመሪያ ያው ድሮ የነበረው ዘመናዊም መንፈሳዊም ተማረ ስለነበረ በወቅቱ እኛ ያላጠናነው ጥናት ቢኖር አሁን ደግሞ የሰለጠነው ዓለም ስለሆነ በጥናት ይህን ያልተቋረጠ ትምህርት እንዲኖር ስታጠኑ መንፈሳዊንም ዓለማዊንም እኩል አድርጋችሁ ዓለማዊ ሰይፍ ለመሆን በሁለቱም በኩል የተሳለ ሰይፍ ለመሆን ቤተክርስቲያንም በአንድ በኩል ለመወገን በሌላ በኩል ደግሞ ዓለማዊንም አገልግሎት እየሰጡ ቤተክርስቲያንን ለመርዳት እኛ አሁን በውጭ ብንሆንም ቤተክርስቲያናችንን በቅርብ ርቀት እንከታተላለን። ለምሳሌ እንደ ቤተክርስቲያን አገልጋይ ብትመለከቱት እንደነ ዳንኤል ክብረት የቤተክርስቲያን አገልጋዮች ናቸው፣ ሰይፍ ናቸው። በአንድ በኩል ቤተክርስቲያን ያገለግላሉ፣ በሌላ በኩል ደግሞ የቤተክርስቲያንን ክብር ያስጠብቃሉ። በዛ አይነት መልኩ እናንተም የተማራችሁትን ያለምንም ቅንጣት ቤተክርስቲያናችሁን የመጣችሁ ማገልገል፣ ስትመጡ ቤተክርስቲያን የመጣችሁበትን ዓላማ አለመዘንጋት፣ የተማራችሁት ትምህርት ጉባኤ ከሆነ በጉባኤው ልክ በተማራችሁት ልክ ጾመ ድጓውንም ተማራችሁ ድጓውንም ተማራችሁ እንደ አመፀኞች ሳይሆን እንደ ትሁታኖች ሆናችሁ ማገልገል፣ የመጣችሁበትን ዓላማ መዘንጋት የለባችሁ። ማህሌት ከሆነ እንደየደረጃችሁ ቅድሚያ መስጠት ለሚገባችሁ ቅድሚያ እየሰጣችሁ አገልግሎትን ማሳለጥ። እኛ ድሮ ስናገለግል በወቅቱ የነበሩትን አባቶችን እየሰማን እየተከተልን ነው የምንሄደው። ቁጭ ብለን ከበሮ እየመታን ወረብ ሲመጣ ምቱ ስንባል እየመታን ለከሌ ልቀቁ፣ ለትላልቆቹ ለነከሌ ልቀቁ ስባል እየለቀቅን እንደዛ እንደዛ እያልን ከስር እንደተማርን እንደመጣን ልክ እንደዛ መምህራችሁ የሚሰጣችሁን የኔታ የሚሰጧችሁን ትምህርት አካሄድ ስርዓት እየተከተላችሁ መሄድ መቆም። ቤተክርስቲያን ከገባችሁ በኋላ ያው ድክመት ይኖራል። ሰዓታት ከቆማችሁ ቀጥ ብላችሁ መቆም፣ ወሬ አያስፈልግም። ምክንያቱም የመጣ ነው ለጸሎት ነው። በረከትን ረድኤትን ጸጋን አግኝተን መውጣት አለብን እና በመጣችሁበት ዓላማ መቀጠል ነው። አገልግሎት ላይ ያላችሁ የተማራችሁ ሰዎች የጋን መብራት መሆን የለባችሁ። ማለት እዚህ ትማራላችሁ፣ ማህሌት ሲኖር ማህሌት ትቆማላችሁ፣ ሰዓታት ሲኖር ሰዓታት መቆም። አብይ ጾም ሲመጣ እኛ እንደውም ድሮ የምናደርገው አብይ ጾም ነው በጣም የሚከብደው። ፍልሰታ አትከብድም በነገራችን ላይ፣ ምክንያቱም አብይ ጾም ሌሊት 8 ሰዓት እንቆማለን ሰዓታት፣ በዛው ደግሞ መቅና ይኖራል። ጠዋት ትገባና ዳዊት ማስተዛዘል ይኖራል። ከዛ ጾመ ድጓ ይቀጥላል እያለ ነው የምትወጣው። ያንን ለማድረስ ከ3 ሰዓት ምናምን ይደክማል። ያንን ጨርሰን ቀጥታ ወደ ዳዊት ትምህርታችን ነበር በዚሁ የምንቀጥለው ወደ ትምህርታችን እና እንደዚህ ያ የሚደክመውን ጊዜ አሳልፈነዋል፣ ተምረንበታል፣ ቀርጾናል። እዚህ የቀረጸን ደግሞ ወደ ውጭው ዓለም ስትሄዱ reflect ያደርጋል፣ ውጤቱ ታዩታላችሁ። እዛ ላይ በምንም ነገር ታማኞች ትሆናላችሁ። ለነገሮች የጠመመ ሳይሆን የቀና አስተሳሰብ ይኖራችኋል። በውጭው ዓለም ስትሄዱ ማለት ነው። እዚህ የቤተ ክርስቲያን አገልጋዮች ሆናችሁ እዚህ ተቀርጾ የወጣ ሰው ወደ ውጭ ወደ መንግስት ስራ ሲገባ ታማኝ ነው የሚሆነው። ህዝብ አገልጋይ ነው የሚሆነው። ቤተ ክርስቲያንን ጠባቂ ነው የሚሆነው። ውሸት አያውቅም። ሰው ያከብራል። ለሰዎች ቦታ ይሰጣል። ደሃ ሀብታም ብሎ አይልም። ለዚህ ያንን ለመከተል ራሳችሁን በዛ ልክ መቃኘት አለባችሁ። እዚህ ጋር ቁጭ ብሎ ተምሮ መውጣት ብቻ ሳይሆን ምን ፍሬ ይዣለሁ ብሎ ማለት ከእናንተ ይጠበቃል። ሌላው ውዳሴ ማርያም ያው እኛ ውዳሴ ውጭ ብንሆን ሁሌም ልባችን እዚህ እስካሁንም ያለ ነው። እንደምታዩት ማንም እዚህ አካባቢ ውዳሴ ማርያም እዚህ የተማረ ዳዊት ውዳሴ ማርያም ያደረሰ መጠየቅ ትችላላችሁ። አንድ ሰው የወደቀ የለም ወይ መጥፎ ቦታ ላይ የደረሰ የለም። ሁሉም ጥሩ ቦታ ላይ ነው የደረሰ። ሁሉም ራሱን ችሎ በጥሩ ሁኔታ ላይ እግዚአብሔር በሚያውቀው መድኃኔዓለም በሚያውቀው በቸርነት ሁሉም አለ። በጤና በሕይወት እከሌ ሞተ፣ እከሌ ወደቀ፣ እከሌ እንዲህ ተባለ አንድም የለም። ከዚህ ሰፈር ውስጥ እዚህ ውዳሴ ማርያም አድርሶ ምናምን ብዙ ነገር መድኃኔዓለም ሲያገለግል ኖሮ አይወድቆ አወዳደቅ የወደቀ አንድም ሰው የለም። አንድ እንግዲህ ምናልባት እኔ ካልሰማው ሌሎቹ ያልሰማሁት ካለ አላውቅም። በህይወቴ እስካለሁ ድረስ እስካሁን ግን የማውቀው ሰው እከሌ እዚህ ደብር አገልጋይ ነበረ፣ እዚህ ደብር በድቁና የተማረ፣ ውዳሴ ማርያም ምናምን ሲያገለግል የኖረ፣ ቤተክርስቲያኗን ሲያገለግል የኖረ እንደዚህ ሆነ፣ እንደዚህ ወደቀ፣ እንደዚህ ሞተ፣ እንደዚህ ሲባል እስካሁን ሰምቼ አላውቅም። እድሜ ይሰጣል። ያ ማለት እድሜ ዘመናችሁ፣ ጊዜያችሁ፣ እድሜያችሁ የተባረከ ይሆናል። ልባችሁ በቅንነት ከሄደ ማለት ነው። ስለዚህ ይህንን መከተል ይጠበቅባችኋል። አገልግሎታችሁ ንጹህ መሆን አለበት። የህፃናትን አንደበት ይሰማል። መምህራናችሁን መከተል አለባችሁ። በተረፈ ይሄ በየአመቱ የተማሪዎች በዓል አለ፣ የደብረ ታቦር በዓል ያው በተዋረድ ነው የመጣው። ከኛ በፊት ታላላቆቻችን የተወሰነ አክብረውታል። ከዛ እኛ አስቀጥለናል፣ ሞክረናል። ከኛ በኋላ ደግሞ የመጡት የተሻለ አሻሽለውታል። አሁን ደግሞ ያላችሁት ልጆች ከዛ በተሻለ ሳይቋረጥ እድሜና ጤና ለመምህራችን ይስጥልንና ሳይቋረጥ sustainable ቀጣይነት ባለው መልኩ መስመር አስይዛችሁ መውጣት መቻል አለባችሁ። ያው ታሪኩን ሰምታችሁታል። ከየት ተነስቶ የት እንደነበረ፣ ከደውል ከእንትን ቤት ምንድን ነው ከመቃብር ቤት ተነስቶ ደውል ቤት፣ ከደውል ቤት ተነስቶ ገረገራ መጠለያ፣ ከመጠለያ ከዛ ተነስቶ ማዶ፣ ከማዶ ተነስቶ እዚህ አሁን ያለበት ቦታ ላይ 5 4 5 ቦታ ነው የቀያየረውና አሁን ላይ ያለው ሁኔታ ምናልባት ቋሚ ሊሆን ይችላል። ቢሆን ቢሆን ነገ ተነገ ወዲያ የሚፈጠረው አይታወቅም። ነገ ተነገ ወዲያ ነገ የሚፈጠረው የማይታወቅ ከሆነ ለዚህ ለአብነት ትምህርት ቤቱ ለዚህ ለጉባኤ ቤቱ ቋሚ የሚሆን ቤተክርስቲያኑ ያዘጋጀው ቦታ አለ። የመማሪያ ቦታ ነው፣ ግን ውዳሴ ማርያም ማደሻ ቦታ አይደለም፣ አይመችም። ለዚህ ለእንደዚህ አይነት purpose ለሚመች ለውዳሴ ማርያም ማደሻ ለጉባኤ ቤት የምትሆን ቀልበጭ ያለ የሚመች ቦታ እንዲዘጋጅ አባቶችን investigate በማድረግ አገልግሎት መስጠት አለባችሁ። ሌላው ከዚህ የመጨረሻ ልለው የምፈልገው እያንዳንዳችሁ ነገ ቢጠብቃችሁ አይታወቅም። ያው አምላካችን እኛ ተስፋ አንቆርጥም በመድኃኔዓለም እያንዳንዳችሁ ጥሩ ቦታ ላይ ትደርሳላችሁ የሚል እምነት አለኝ። በደረሳችሁበት ቦታ፣ ባላችሁበት ቦታ፣ በቆማችሁበት ምድር፣ በቆማችሁበት ቦታ ላይ ታቦቱን ቤተክርስቲያኗ ማስዋብ አለባት። ምን ጎደለው? ምን እናድርግ? ልክ እኛ አሁን ስንጠየቅ አለን እንላለን። አንዳንዶቹ ከኔ በላይ የሆኑት የኔ ታናናሽ የሆኑት ሳይጠየቁ አስበው የሚመጡም አሉ። ደውለው የሚያስታውሱ አሉ። በነገራችን ላይ አንድ እንትን ውሰዱ። ማህበር አሃው ቢባል አለ እየተባበኪ ደግሞ የዛ ተገላቢጦች ሁለቱም ላይ የዚህ ውጤቶች ናቸው። የጉባኤ ቤት ውጤቶች ናቸው። ማህበረ አሃው በሉት እየንታወኪ የዚህ ጉባኤ ቤት ውጤቶች ናቸው። ሁሉም የዚህ ቤቶች ናቸው። 99%ቱ እዚህ አገልጋይ የነበረ በአንድም በሌላ በኩል ቤተክርስቲያን እያገለግሉ ነው። ማህሌቱ የጽጌ አዳር ሲመጣ ታቦቱ ጥምቀትም በዓል ሲከበር አጅቦ የሚወጣው ወጣት ይሄ ነው። እናንተም ያንን ተከተሉ። መቼም የረሳ የለም ማለት ነው። ቅድም አንድ ጋዜጠኛ አለ፣ ጋሻው የሚባል ጋዜጠኛ፣ በየዓመቱ እቺም ደብር አብይ ጾም፣ ፍልሰታ ምናምን ስቅለት ምናምን ሲመጣ አይቀሩም፣ ሁሉም ብቅ ይላሉ እነ ዮሐንስ። ስለዚህ ያንን ቦታቸውን አልለቀቁም፣ በአገልግሎት አሉ። ልክ አሁን እንደምታያቸው እነ ናርዶስ፣ እነ ቃልአብ፣ እነ ዘላለም፣ እነ ሰብስቤ የሚሰሩት ነገር ታዩታላችሁ አይደል? የሚታይ ነገር አይደል? ውጤቶች ናቸው። እናንተም ያንን እንድትከተሉ መምህርን ምን እንስራ፣ ነገ በምትሄደው የት ነው ያለው፣ ምን እናግዝ የሚለው ነገር ከልባችሁ መውጣት የለበትም። ቤታችሁን ደግሞ በቅርብ ርቀት መከታተል፣ ምን እናገልግል ብሎ ማለት ከእናንተ ይጠበቃል ማለት ነው። እግዚአብሔር እድሜና ጤና አስተዋይ ልቦና ይስጣችሁ፣ ለሁላችንም ይስጠን። ቤተክርስቲያናችንን ይጠብቅልን፣ ሀገራችንን።
በሦስተኛው ምዕራፍም ሲማሩ ከነበሩት መካከል ደቀ መዝሙር ዲያቆን መስፍን ትውስታውን እንዲህ ያካፍለናል።
እሺ፣ ስሜ ዲያቆን መስፍን ለገሰ እባላለሁኝ። የማገለግለውም በቀጨኔ ደብረ ሰላም መድኃኔዓለም ቤተክርስቲያን ነው። ከዚህ ቀጥሎ እንግዲህ ቃለ መጠይቁን እንቀጥላለን። እሺ፣ አመሰግናለሁኝ። እንግዲህ እኔ በምማርበት ወቅት በትንሹ አንድ 15 ዓመት ያክል በዚህ ጉባኤ ላይ አሳልፍ ያለሁኝ። የሚሰጡ ትምህርቶችም ከዘወትር ጸሎት ነው የሚጀምረው። ውዳሴ ማርያም አለ። ከዛ አንቀጸ ብርሃን ይቀጥላል። ከዛ መልካ ማርያም፣ መልካ ኢየሱስ፣ መዝሙረ ዳዊትም ይሰጣል። ግን ያው ይሄ ትምህርቶች የሚሰጡት እንደ ሰውየው ወይንም እንደ ተማሪው ፍላጎት ነው። አንዳንድ ሰው ውዳሴ ማርያም ተምሮ ቀጥታ ወደ ዜማ የሚገባ ይኖራል። አንዳንድ ሰው ደግሞ ንባቡን መጨረስ አለብኝ በሚል መዝሙረ ዳዊትም መጨረስ የሚፈልግ ይኖራል። እና እንደ ተማሪው ፍላጎት እንደ ፍላጎቱ እና ተማሪ እንግዲህ የጠቀስኳቸው ውዳሴ ማርያም፣ አንቀጸ ብርሃን፣ መልካ ማርያም፣ መልካ ኢየሱስ እነዚህ ሁላ እንዳሉ ዋናው አንድ ሰው ልክ የሰባቱን ቀን ውዳሴ ማርያም ከተማረ በኋላ ዜማ ነው። ከሰላም ለኪ ጀምሮ የሰባቱን ዕለታት ውዳሴ ማርያም ይማራል። እሱን ሲጨርስ ክስተት ይቀጥላል። መስተጋብ፣ አርያም እያለ እነዚህን ዜማዎች በመማር በመምህራችን መርሐ ጽድቅ አሉ፣ በሳቸው ትምህርት ይቀጥላል። ሁሉም ሰው order ኡን ጠብቆ ተራውን ጠብቆ ነው የሚማረው። ማታ ማታ ሁልጊዜ ውዳሴ ማርያም ከአመት እስከ አመት ይደረሳል በዜማ። ያ ራሱን የቻለ ትምህርት ነው እና ሁሉም የተማረውን እዛ ላይ እንደ መከለስ ይቆጠራል ማለት ነው። እና ከዛም በተጨማሪ አንድ ሰው ባይማር ራሱ በድምጫ በመከታተል ወይንም በዚች ደጅ በመጥናት ብቻ ውዳሴ ማርያም የሚይዙ አሉ፣ በድምጫ ብቻ ማለት ነው። እና ከእነሱ የሚጠበቀው ምልክቶችን ማወቅ ከእንደገና ተሞርዶ በደንብ በስነ ስርዓት በመቀመጫ ተቀምጦ መማር ነው እንጂ በተቻለ መጠን የውዳሴ ማርያም ዜማው በሚደረስበት ሁሉ አንድ ሰው ትምህርቱ ወይንም ዜማውን ያውቃል ማለት ነው። ጥሩ ጥያቄ ነው። እንግዲህ እኔ በነበርኩበት በ15 ዓመታቶች ውስጥ ብዙ ነገሮችን አይቻለሁኝ በራሴ ሕይወት ተሞክሮ። ጠንካራ ጎኑ ያው እለት እለት እመቤታችንም ተጨምራበት ነው የሚሆነው። ሳይታጎል ከአመት እስከ አመት ውዳሴ ማርያም በጣም ይደረሳል፣ ትምህርቶች ይካሄዳሉ። ይሄ በጣም ደስ የሚልና የእግዚአብሔር መንፈስ እንዳለበት የሚያሳየው አንዱ ጥሩ ጎኑ ይሄ ነው። ደካማ ጎን የምንለው ያው ተማሪዎች ብዙ ጊዜ በጋ ላይ የመቀነስ የመጥፋት ነገር ይታያል በትምህርት በተለያየ ምክንያት። ክረምት ላይ ደግሞ ያው ከትምህርትም ዝግ ስለሚሆኑ ተማሪዎች የመምጣት የመብዛት ነገር ይኖራል። አንዳንዴ በጣም ትንሽ እስከሚያስደነግጥ ጭር ማለት ሁለት ሶስት ሰው ሆነን ውዳሴ ማርያሙን እስከ ማድረስ የምንደርስበት ጊዜ አለ። ግን የእመቤታችን ቃል ኪዳን ያው ሁልጊዜ በእሷ ስላለ፣ ቃል ኪዳኗ ስላለ ሁልጊዜ በአንድ ሰውም በሁለት ሰውም even አንድ ሰውም ሆኖ የሚያደርስበት መምህራችን ብቻቸውን ሁላ የሚያደርሱበት ጊዜ አስታውሳለሁኝ። ብቻቸውን ሰላም ለኪ ብለው ዜማውን ጀምረው እስከ መጨረሻው በራሳቸው አሳርገውም ብለው የሚጨርሱበት ጊዜ አንዳንዴ አለ። ግን ይሄ በጣት የሚቆጠር ነው። በጣም ብዙ ጊዜ ተደጋጋሚ ሳይሆን ያው አልፎ አልፎ ያየሁት ነገር ነው። እና ሌላ ችግር ምንድነው? ቤተሰብ አይረዳም። ትንሽ የተማሪዎች ህፃናቶች ወደዚህ ሲመጡ ትንሽ ሰዓቷ ትመሻለች። እስከ 3 ሰዓት ነው ብዙ ጊዜ የምናስተምረው። ውዳሴ ማርያም ካደረስን በኋላ እስከ 2 ሰዓት፣ ከዛ ከ2 ሰዓት እስከ 3 ሰዓት ትምህርት ነው ያለው። ያቺ የትምህርት ሰዓት ትንሽ እየመሸ ሲሄድ ወላጆች ልጆቻቸውን ወደዚህ እንዳይመጡ የመከልከል ነገር እናያለን። ትንሽ ያው ከሰዓቱ ጋር ተገናኝቶ እና በጋና ክረምት ትንሽ የመዘበራረቅ ነገር አለ። ክረምት ላይ ይበዛሉ። ያው እሱም ትምህርት ስለሚዘጋ ነው። በጋ ላይ ደግሞ ጥሩ ሁኔታ ነው አይኖርም። እና በዚህ አጋጣሚ እንግዲህ ብዙዎቻችን ያዝ ለቀቅ የማድረግ ነገር ብዙዎቻችን ላይ ይታያል። ግን ሆኖም መምህር መርሃ ጽድቅ የጎደለውን እየሞሉ፣ የተጣመመውን እያቃኑ፣ ችግሮችን እየቀረፉ እዚች ደረጃ አድርሰውታል። እንግዲህ አሁን ወደ 28 ዓመት ደርሷል። በዚህ ውስጥ የእሳቸው አስተዋጽኦ የአንበሳውን ድርሻ ይወስዳል። እና በተቻለ መጠን ደግሞ ያው የአጥቢያው ልጆች አይለዩም። እዚህ ባለው አጋጣሚ እየመጡ የእሳቸውም ልጆች አሉ። እንግዲህ በተቻለ መጠን እያስቀጠል ነው እዚህ ደርሷል እላለሁ።
እሺ፣ አመሰግናለሁኝ። እንግዲህ የኔታ መርሃ ጽድቅን የምገልጻቸው በሁለት መንገድ ነው። አንደኛ ከባህሪ አንጻርና ሁለተኛ ከእውቀት አንጻር ነው። ከባህሪ አንጻር እንግዲህ እሳቸውን ስገልጽ በጣም ጭምት፣ ራሳቸውን ዝቅ አድርገው የሚኖሩ፣ በታይታ ውስጥ የማይገኙ፣ ልክ ፍሬ እንደያዘ ዛፍ ራሳቸውን በጣም ዝቅ አድርገው የሚኖሩ አባት ናቸው። ልክ በምንኩስና የከተማ መነኩሴ ማለትም ይቻላል። በከተማ ውስጥ ሆኖ የምንኩስና ሕይወትን እንደሚኖር ሰው አድርጌ ነው ከባህሪ አንጻር የምገልጻቸው እና በጣም በጭምትነት ራስን ዝቅ በማድረግ የሚኖሩ ናቸው። ሁለተኛ ከእውቀት አንጻር ስንል ደግሞ በሁሉ ሙሉ ናቸው። በቅዳሴ መማር የፈለገ ሰው በቅዳሴ ምሩቅ ናቸው። በማህሌት የሚፈልግ ሰው በማህሌት ያስተምራሉ። በንባብ የሚፈልግ ሰው ንባብን ያስተምራሉ። በሁሉ ሙሉ ስለሆነ ብዙ ጊዜ እንደዚህ አይነት ሰው አይገኝም። እንደ እድል ሆኖ ነው እንግዲህ እሳቸውን ያገኘናቸው። ብዙ ጊዜ አብዛኛው ሰው ወይ በአቋቋም ወይ በንባብ ትምህርት ወይ በቅዳሴ የራሱ የሆነ ሙያ ይዞ ይወጣል እንጂ በሁሉ ሙሉ ሆኖ እንደዚህ የመገኘት እንትን እምብዛም አናይም እና እንደ እድል ሆኖ እሳቸው እንግዲህ በባህሪያቸውም በጣም የጠየቋቸውን የሚያስረዱ፣ ያለምንም ትምክህት ያለምንም መሰልቸት፣ ሕፃንም ትልቅ ይሁን ሳይንቁ፣ ከታች አቱ ገጼ ብለው ሴት ወንድ ሳይሉ ከማስተማር ከማረም ሰዎችን ወደ እውቀት ከመምራት ወደኋላ የማይሉ አባት ናቸው። ከኛም ጋር ያላቸው ግንኙነት በጣም ክፍት የሆነ፣ ምንም ፍርሃት ሳይኖረን እንደ አባት ሆነን ነው እሳቸውን የምንጠይቀው። እሳቸውም የሚታያቸውን ማስተማር ያለባቸውን ነገር እንደ አባት ሆነው እኛ እንደ ልጅ ሆነን ይገስጹናል፣ ያስተምሩናል። ምንም አይነት ክፋት ወይንም ደግሞ ሌላ ጥሩ ያልሆነ ነገር በፍጹም አይታይባቸውም እና እግዚአብሔር በሁለቱም በኩል አርሞ ወይንም አስተካክሎ የሰጣቸው አባት ናቸው። እሳቸውን ለመግለጽ በእውነት በቃል ሳይሆን እንደው በተግባር ያየ ሰው ይገባዋል ብዬ ነው እንትን የምለው የምገልጸው። እና እግዚአብሔር መቼም ረጅም እድሜ ይስጣቸውና እኛም እሳቸው ጋር ነው እንግዲህ ተምረን ራሳችንን እንድናቅ እንድንችል በጥሩ መንገድ እንድንሄድ ከእሳቸው ትምህርቱን ብቻ ሳይሆን ራስን ዝቅ ማድረግ ተምሮ ራስን በትህትና አዋርዶ ስለመኖር በተግባር ያየንባቸው፣ ከትምህርቱ ወይንም ደግሞ ከቃለ እግዚአብሔሩ ውጪ ስነ ምግባርን ያስተምራሉ። ይህን የሚያስተምሩት በስብከት ወይንም ደግሞ በጉባኤ ላይ በመቆም ሳይሆን በተግባር በሕይወት ተሞክሮ ነው የሚያስተምሩት እና ከእሳቸው እውቀትንም ቃለ እግዚአብሔርንም ስነ ምግባርንም የተማርንባቸው ናቸው እና እግዚአብሔር እንግዲህ በገለጸልኝ መጠን ይህን ያህል ብዬ ነው የምገልጻቸው እሳቸው። እሺ፣ በዚህ ቦታ ላይ ምን ጥቅም አገኘ ወይንስ ምን ተጠቀምክ ለሚለው በጣም ብዙ ነገር መተንተን ይቻላል። ግን በአጭሯ ለማስቀመጥ ያክል አንደኛ በቃለ እግዚአብሔር ማደግ። ይህም ሲባል አንድ ሰው ከመጀመሪያ ከልጅነቱ ቃለ እግዚአብሔርን እያወቀ ሲያድግ በዓለማዊውም በመንፈሳዊ ሕይወቱም ተጠቃሚ ይሆናል። ከተለያዩ እንቅፋቶች ራሱን እንዴት አድርጎ ሕይወቱን መምራት እንዳለበት፣ በዓለማዊ ደግሞ ትምህርቱን የዓለማዊ ትምህርቱ ይሄኛው የመንፈሳዊ ትምህርቱ መጀመሪያ በቃል ትምህርት ስላለ መጀመሪያ የሚጀምር የቃል ትምህርት ስለሆነ በቃል የመያዝ አይምሮ በጣም እንዲሰፋና እንዲበለጽግ ያደርጋል። የመንፈሳዊ ትምህርት አይምሮ በጣም ክፍት ያደርጋል። ከዛ ወደ ዓለማዊ ትምህርት አንድ ሰው ሲሄድ በዚህ በከባዱ ትምህርት ስለሚጀምር ከባድ ነው የመንፈሳዊ ትምህርት። በዛ ትምህርት ጀምሮ ወደ ዓለማዊ ሲሄድ ነገሮችን ያቀልለታል። የሚማራቸው ትምህርቶችን በቃል የመያዝ እንዲገባው ቶሎ active እንዲሆን በጣም ይረዱታል። ከዚህ በተጨማሪ የስጋዊ ሕይወትን በአግባቡ ከሰው ጋር እንዴት relation ማድረግ እንዳለበት፣ ሕይወቱን እንዴት መምራት እንዳለበት፣ የጸሎት የጾም የመንፈሳዊ ሕይወቱን እንዴት አድርጎ ማጠንከር እንዳለበት በጣም ትልቅ ትምህርት ይሰጣል የዚህ የመንፈሳዊ ትምህርት ማለት ነው። ሌላ በተጨማሪ ከሰው ጋር ያለን ማህበራዊ መስተጋብር ነው። እሱ ሰዎች እንዴት አድርገን ማስተናገድ እንዳለብን፣ ከሰዎች ጋር ጓደኝነት፣ ጥሩ ህይወት መፍጠር እንዴት እንዳለብን አቅጣጫን ያሳየናል። ከዛ በተጨማሪ ደግሞ ከኃጢአት ይጠብቀናል። ብዙ ጊዜ ራሳችንን በመንፈሳዊ ትምህርት ወይንም ደግሞ በዚህ በአብነት ትምህርት ራሳችንን busy ስናደርግ ከተለያዩ ሱሶች፣ ከመጠጥ፣ ከስካር፣ ወደ አመንዝራነት ከመሄድ፣ ከመጠጥ ቤቶች፣ ከተለያዩ ኃጢአቶች ከመሄድ ይጠብቀናል። ብዙ ጊዜ መንፈሳዊ ቦታ ማሳለፍ ማለት ነው። እና በአጭሩ ይህንን ይመስላል። ግን ሰዓት ለመቆጠብ ያክል እንጂ ተዘርዝሮ አያልቅም። ብዙ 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 ጥቅም አለው። ግን ከብዙ በጥቂቱ እነዚህን ነው የሚመስሉት።
ታዲያ የዝግጅታችንን መደምደሚያ ይሆን ዘንድ የታላቁና ጥንታዊው የቀጨኔ ደብረ ሰላም መድኃኔ ዓለምና የደብረ ትጉሃን ቅዱስ ገብርኤል ቤተ ክርስቲያን አስተዳዳሪ የሆኑት መልአከ ሰላም ስዩም ወልደ ገብርኤል ለደብራችን ምዕመናን እንዲሁም ማኅበረ ካህናትና አገልጋዮች በአጠቃላይ የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ በሚለው የወንጌል ቃል ተነሳስተው አጭር ቃለ እግዚአብሔርን አስተምረዋል። አክለውም ታዳጊዎች በቤተ ክርስቲያን ትምህርት ማደጋቸው የሚያስገኘውን በረከት ጠቅሰዋል።
በምሕረቱ በቸርነቱ የጠበቀን አምላካችን እግዚአብሔር የተመሰገነ ይሁን። እኔ ያው መላከ ሰላም ስዩም ወልደ ገብርኤል እባላለሁኝ። እዚሁ ታሪካዊና ጥንታዊ ደብር የቀጨኔ ደብረ ሰላም መድኃኔ ዓለምና ደብረ ትጉሃን ቅዱስ ገብርኤል ቤተክርስቲያን አስተዳዳሪና እንደዚሁ አገልጋይ ነኝ። እግዚአብሔር ይክበር ይመስገን። ልጆቻችን አሁን የመጣችሁበትን ጉዳይ በሚመለከት በዋናነት የአብነት ትምህርት ቤቱን ምክንያት በማድረግ ነውና ትንሽ ለዚያ እንዲረዳን ከዚህ ከሐዋርያው ከቅዱስ ጳውሎስ መልእክት ለዕብራውያን ሰዎች ከጻፈው እንደመነሻ የሐዋርያው የቅዱስ ጳውሎስ መልእክት ወደ ዕብራውያን ሰዎች ምዕራፍ 13 ቁጥር 7 ላይ የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ፣ የኑሯቸውንም ፍሬ እየተመለከታችሁ በእምነታቸው ምሰሏቸው። ኢየሱስ ክርስቶስ ትናንትና ዛሬ እስከ ዘላለም ያው ነው ይላል ሐዋርያው ቅዱስ ጳውሎስ። ትልቁ መልእክት አሁን እናንተ ለተዘጋጃችሁበትና ለምትጠይቁኝ ጥያቄ የቤተክርስቲያን መንፈሳዊ አገልግሎት መንፈሳዊውን ትምህርት በሚመለከት ለ28 ዓመት መቼም ከ28 ዓመት በፊት አልተሰጠም ማለት አይደለም፣ ተሰጥቷል። የአብነት ትምህርት ቤቱ የዜማው፣ የንባቡ፣ የቅዳሴው፣ የአቋቋሙ፣ የድጓው፣ የመጽሐፍቱ በዚህ ታላቅ ደብር በእውነቱ የሊቃውንት መገኛና እንደዚሁም ደግሞ ደቀ መዛሙርትም የሚፈሩበት ትልቅ ደብር ነው የቀጨኔ ደብረ ሰላም መድኃኔዓለም። ታዲያ እንግዲህ የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ ብሎ ሐዋርያው ቅዱስ ጳውሎስ የተናገረው ዋኖቻችን የምንላቸው አባቶቻችን ነቢያት በመንፈስ ቅዱስ ተመርተው የእግዚአብሔርን ቃል የነገሩን እግዚአብሔር ተናገሩ ብሏቸው የተናገሩትን ዋኖቻችን የምንላቸው ቅዱሳን ነቢያት፣ ዋኖቻችን የምንለው ደግሞ ከጌታ የተማሩ ካደረበት አድረው ከዋለበት ውለው ቃሉን የሰሙ አባቶቻችን ሐዋርያት፣ ከሐዋርያት በኋላ ደግሞ ተላዋያን ሐዋርያት፣ ከሐዋርያት በኋላ ደግሞ የተነሱ ቅዱሳን እናስታውሳቸዋለን። እንዲህ እያለ ደግሞ ሰማዕታቱን፣ ቅዱሳኑን፣ ጻድቃኑን፣ ሊቃውንቱን፣ መምህራኑን እያለ እናስታውሳቸዋለን። እንዴት አድርገው እነሱ የእግዚአብሔርን ቃል እንደነገሩን እንዳስተማሩን ኢየሱስ ክርስቶስ ትናንትናም ዛሬም ያው ነው ብለው ቅድመ ዓለም ከባሕሪ አባቱ ከአብ ያለ እናት መወለዱን፣ ድህረ ዓለም ደግሞ ከእመቤታችን ከቅድስት ድንግል ማርያም ያለ አባት በድንግልና ተጸንሶ በድንግልና መወለዱን ኢየሱስ ክርስቶስ ትናንትናም ዛሬም ያው ንጉሠ ነገሥት ነው፣ አምላክ ነው ብሎ በእንዲህ ያለ መልክ መልእክቱን ያስተላልፋል። ከዚሁ ጋር እንግዲህ ዋኖቻችሁን አስቡ ነው የተባልነውና ዋኖቻችን የምንላቸው በሐዋርያት ሐዋርያ እየሆኑ በመምህራን መምህራን እየሆኑ ዛሬም ድረስ ያሉ በእውነቱ ዛሬም የደረሱትን ዛሬም እያስተማሩ ደቀ መዛሙርት እያፈሩ ያሉ መምህራኖቻችንን ጭምር እያስታወስናቸው እነሱን በስራቸው እንድንመስላቸው የእነሱን ፍሬ አዎ እነሱ የተማሩትን እነሱ ያወቁትን ለእኛ ደግሞ ሲያሳውቁን ሲያስተምሩን እኛም ደግሞ እነሱን በስራም በትምህርትም በቃልም በምግባርም እነሱን እንድንመስላቸው ነው እንግዲህ ሐዋርያው ቅዱስ ጳውሎስ መልእክቱን ያስተላልፈውና እንግዲህ ልጆቻችን በዚህ የሚሰጠው ትምህርት እናንተም ተሳታፊ ሆናችሁ እግዚአብሔር ጠርቷችሁ ከደገኘው አባት መምህር በተለይም መምህር መርሃ ጽድቅ ኃይለ ጊዮርጊስ የታወቁ ሊቅና መምህር ናቸው። በታላቁ ገዳም በደብረ ሊባኖስ ኔታ መርአዊ በሳቸው ጋር ዘንድ ዜማውን እንታ በትረ ማርያም ጋር ደግሞ አቋቋሙን የሚያስፈልገውን ደግሞ ቅኔ ደግሞ ከነ አምኔታ አምዴ ይህንን ሁሉ ተምረው ቅዳሴውን ኔታ ነቃ ጥበብ ጋር በደብረ ሊባኖስ እዚህም መጥተው ደግሞ እንደገና መቼው መጨመር ልማድ ነውና የመምህራን ልማድ ይኸው ነው እና የኔታ ሙሴ ጋር ካሉት መምህር ኔታ ዘሚካኤል የቦታውን ይትበሃል ይህንን ሁሉ የመሳሰለውን በእውነቱ ሰብስበው የያዙ ሊቅና መምህር ናቸው። ከትህትና ጋር በእውነት ትምህርታቸውም ከትህትና ጋር ከፍቅር ጋር ከስነ ምግባር ጋር ልጆቻቸውን በእውነቱ እናንተ ልጆቻችን የነገይቱ ቤተክርስቲያን ተስፋዎች ናችሁ። እናንተ ግን ቤተክርስቲያን የምትረከቡ እናንተ ናችሁ። አባቶቻችን ከዚህ አድርሰዋል። እኛም ደግሞ አባቶቻችን እዚህ ካደረሱልን ደግሞ ለልጆቻችን ደግሞ እናንተ ተረካቢዎች እናንተ ናችሁ። የሀገርም የቤተክርስቲያንም ተረካቢዎች እናንተ ናችሁ እና አባቶቻችን እንድትመስሏቸው ነው። አዎ የቀደሙ አባቶቻችን እንድትመስሉ ይሄንን እንግዲህ ወደ ቤተክርስቲያን መጥታችሁ መማራችሁ ደስ የሚያሰኝ ነው። ልጆቻችን በርቱ፣ ጠንክሩ፣ እግዚአብሔር ይባርካል።
በመቀጠልም አባታችን መልአከ ሰላም ስዩም ወልደ ገብርኤልን ስለዚህ ጥንታዊና ታላቅ ጉባኤ ቤት እንዴት መደገፍ ይቻላል፣ አልፎም ደግሞ በውስጡ ያሉትን መምህራንና እንዲሁም ደቀ መዛሙርት እንዴት ዘላቂነቱ የተረጋገጠ የቤተ ክርስቲያን አገልጋይ እንዲሆኑ ማድረግ ይቻላል በሚለው ላይ ይህንን ብለዋል።
ቻችን በእውነት ነው አሁን እንደተባለው አሁን ልጄ እንደጠየቀኝ የትምህርቱ ጉዳይ መንፈሳዊውንም ዘመናዊውንም ትምህርት መማር ማወቅ ተገቢ ነው እና ሁለት አፍ ያለው ስለት በሁሉም በእውነት ሊያገለግል ይችላል። ሁለት አፍ ያለው ስለት በዚህኛውም በዚህኛውም ይቆርጣል እና በዘመናዊውም ትምህርት በመንፈሳዊውም ትምህርት በተለይም ደግሞ መንፈሳዊው ትምህርት የቤተ ክርስቲያን ትምህርት የአብነት ትምህርት ቢቀድም ደግሞ ለዘመናዊ ትምህርት ደግሞ በጣም ይረዳል። በጣም በእውቀት ልጆቻችን በልጽገው እንዳው እንዲያድጉ ይደራቸዋል። በስነ ምግባር ታንጸው እግዚአብሔርን በመፍራት ወላጆቻቸውን በማክበር ለቤተ ክርስቲያን ስርዓቷን በማወቅ በመማር እና ይሄንን ከመማራቸው የተነሳ ደግሞ በዘመናዊው ትምህርት ለዘመናዊ ትምህርት በጣም ይረዳቸዋል። እዚህ መማራቸው ደግሞ አንደኛ ቤተክርስቲያኒቷን በትሩፋት ያገለግላሉ። በቀጣዩም ደግሞ ተተኪነት ይኖራቸዋል። ባሉት ዲያቆናት ዲያቆናት እየተተኩ፣ ባሉት ቀሳውስት የቅስና ትምህርት ተምረው ቀሳውስት ሆነው፣ ባሉት መምህራን መሪጌቶች፣ መዘምራን በእነሱም እየተተኩ ያገለግላሉና አገልግሎቱ በጣም ሰፊና ጠቀሜታ አለው። ይሁንና ደግሞ ይሄንን በተመለከተ ወደፊት አሁን መምህር መርሃ ጽድቅ እና ሌሎችም ደግሞ እነ መጋቢ ምስጢር ቀጸላ ፈንቴ የቅኔ መምህራችን አሉ። እነ ኔታ ሙሴ ደግሞ የቅዳሴ መምህር አሉ። እነ ኔታ ደግሞ የድጓ መምህሩ አሉ። ሌሎችም በእውነቱ ይሄ እንግዲህ ምንድነው ወደፊት መስፋፋት አለበት። የአብነት ትምህርት ቤቱን ማጠናከር አለብን። በእውነት ይሄ ቀጨኔ ደብረ ሰላም መድኃኔዓለም ብዙ ማህበረሰብ ያለበት ብዙ ምእመናን በአጥቢያው ያሉበት ስለሆነ በዚያው ልክ ደግሞ ልጆቻችን ደግሞ ብዛት አላቸው። ስለዚህ ወደፊት አመቻችተን ሰፋ እያደረግን ጉባኤውን እያሰፋን በየእድሜ ደረጃቸው ትምህርት የሚሰጥበትን ነገር በጋራ ሆነን ወደፊት ከሰበካ ጉባኤው ጋራ ማህበረ ካህናቱንም እንዲሁ በዚሁ እንዲሳተፉ እያደረግን እያጠናከርን ትምህርት ቤቱ
በደብራችን የልማትና የእድገትህን ጎህ እየቀደዱ የሚገኙት የተከበሩ አባታችን አክለውም ለ30 ዓመታት ጉባኤውም በታላቅ ቁርጠኝነት ራስ ሆነው ሲመሩ፣ ሲያስተዳድሩ፣ ሲያስተምሩ ለቆዩት መምህር ቄሰ ገበዝ መርሃ ጽድቅ ኃይለ ጊዮርጊስ ያላቸውን ታላቅ አክብሮት ገልጸዋል። በተጨማሪም ስራው ወንዝ ተሻጋሪ ትውልድ አፍሪ ነው ብለው ለመምህር መርሃ ጽድቅም እንዲሁም ለደቀ መዛሙርቱ የጠንክሩ መልእክትን አስተላልፈዋል። በመጨረሻም ለደብራችን ሕዝበ ክርስቲያን መልእክትና ቡራኬን በማስተላለፍ ደምድመዋል።
አመሰግናለሁ። ቅድሚያ መምህራችንን የኔታ መርሃ ጽድቅ ኃይለ ጊዮርጊስን በእውነቱ እናመሰግናቸዋለን። ምክንያቱም አንተ በጎ ታማኝ አገልጋይ፣ በጥቂቱ ታምነሃል፣ በብዙ እሾምሃለሁ፣ ወደ ጌታህ ደስታ ግባ የሚለውን የአምላካቸውን የመድኃኔ ዓለም የኢየሱስ ክርስቶስ የጌታችንን ቃል መነሻ በማድረግ በተሰጣቸው መክሊት የተሰጣቸውን ሀብት የማስተማር፣ የማገልገል፣ የመቀደስ፣ የመዘመር፣ ልጆችን የማስተማር ለዚህ ማብቃት ትልቅ ሀብት ተሰጥቷቸዋል እና ሰው በስጦታው ደግሞ ቢሰማራ ደግሞ የበለጠ ለቤተ ክርስቲያንም ደግሞ በጣም ውጤታማ የሆነ አገልግሎት ያመጣል ማለት ነው እና ይሄ ከመምህራን ከአባቶቻቸው በቡራኬ በምርቃት የተቀበሉት ስለሆነ ያንን አደራም አደራ የሰጠንህን ደግሞ አንተም እንደዚሁ አትርፍበት ብለው መምህራኖቻቸው የሰጧቸውን በረከት ይዘው በእውነት እያስተማሩ ነው ያሉትና በኋላም ደግሞ መድኃኔ ዓለም ኢየሱስ ክርስቶስ በዚህ አገልግሎታቸው በጎ የሆነውን ዋጋ እንደሚከፍላቸው እምነታችን የጸና ነው። ይበርቱ፣ ይጠንክሩ። የኔታ በጣም እንወዶታለን፣ በጣም እናከብሮታለን። ልጆችዎትን የብዙ ብዙ የሆኑ ልጆችዎትን በእውነት እልፍ አእላፋት አድርገው በእውነት እያስተማሩ ንባቡን ዜማውን እያስተማሩ ለዲቁና ከፍም ሲል ደግሞ ለቅስና ለመርጌትነትም እንዲሁ እያበቁ ከስነ ምግባር ጋራ የቤተ ክርስቲያኒቷን ስርዓት ትውፊቷን ሁሉ እያስተማሩ በእውነት ልጆችዎትን ለዚህ እንዲያበቋቸው አደራ እንላለን። ስለሚያደርጉትና እየሰሩ ስላሉት መንፈሳዊ ነገር ሁሉ በቤተ ክርስቲያናችን ስም ከፍ ያለ ምስጋና እናቀርባለን። እግዚአብሔር ይጠብቅልን። በእውነት የአካባቢው ምእመናንም ልጆቻቸውን ወደ ቤተ ክርስቲያን እየላኩ ልጆቻቸው በመንፈሳዊ ትምህርት በዘመናዊውም በመንፈሳዊውም ትምህርት ሁለገብ የሆነ ትምህርትና እውቀት እንዲያገኙ ልጆቻቸውን ወደ ቤተ ክርስቲያን እንዲልኩ እንዲማሩ፣ ልጆቻችንም ደግሞ የመጣችሁም ደግሞ ልጆቻችን ከአባቶቻችሁ ከመምህራን የሚሰጠውን ትምህርትና ምክር እየተቀበላችሁ ቤተ ክርስቲያናችሁን እንድታገለግሉ እግዚአብሔርን በመፍራት ለወላጆቻችሁ ለካህናቱም በመታዘዝ ቤተ ክርስቲያናችሁንና ሀገራችሁን እንድታገለግሉ እግዚአብሔር ይባርካችሁ፣ እድሜ ይስጣችሁ፣ ጤና ይስጣችሁ። ቤተ ክርስቲያን ያገለገለ ምንጊዜም ቢሆን በሄደበት ቦታ ሁሉ ይከበራል። በተለይም በመንፈሳዊ ትምህርት በእንዲህ ያለ በአብነት ትምህርት የተማረ ቅድም እንዳልኳችሁ ዘመናዊ ትምህርቱንም ያካሂዳል። እንደገና መንፈሳዊነቱ አለ፣ ታዛዥነቱ አለ፣ ሀገሩን በቅንነት ማገልገል አለ፣ በትህትና ማገልገል አለ፣ በታማኝነት ማገልገል አለ። ይሄና ይሄን የመሳሰለውን ሁሉ ዋጋ ታገኙበታላችሁ፣ እድሜ ታገኛላችሁ፣ ጤና ታገኛላችሁ፣ በረከት ታገኛላችሁ። ትምህርታችሁ ይቃናል፣ ኑሯችሁ ይቃናል። እግዚአብሔር ይባርካችኋል። የመምህራኑ በረከትም ያድርባችኋል። እግዚአብሔር ይባርካችሁ ልጆቻችን፣ ትምህርታችሁን የተቃና ያደርግላችሁ። የእግዚአብሔር ሰላም ከሁላችን ጋር ይሁን።
ስለዚህ የዜማ ትምህርት ቤት ታሪክ ተረክ ሲደረደር በጉንቱ ከሚታወሱቱ መሃል የኔታ ቄሰ ገበዝ መርሃ ጽድቅና የእርሳቸው መምህር የሆኑት የኔታ መርዓዊ ሳህለ ሚካኤል ናቸው። ቄሰ ገበዝ መርሃ ጽድቅ ኃይለ ጊዮርጊስ መምህር ናቸው። አንድም በተማሩት ቃለ እግዚአብሔር ይህ ጎደሎት የማይባሉ በመሆናቸው ተጠያቂ አባት ናቸው። በሌላም ደግሞ በጸሎታቸው በትህርምትና በትህትናቸው ደግሞ የሕይወት መምህር ናቸው። የዜማ ትምህርት ቤቱን የመሰረቱ ያደራጁና ለአሁናዊ ቁመናው ያበቁ ደብሩም እኛም የመንፈስ ልጆቻቸው የምንኮራባቸው ሙሉ በኩለሄ የሆኑ ሊቅ ናቸው። የወቅቱ የጉባኤው ፍሬዎች እናት ቤተ ክርስቲያንን በማህሌት፣ በቅዳሴ፣ በውዳሴ ሲያገለግሉ እንከኖች ቢያጋጥሟቸውም በቤተ ክርስቲያን ካለው የበዛ ተግዳሮት ጋር እየተጋፈጡ አገልግሎታቸውን አብልጠው ቀጥለዋል።
በገጠሪቱ የሀገራችን ክፍል የሊቃውንት መፍለቂያ የሆኑቱ የአብነት ትምህርት ቤቶች እየተዳከሙ በሚገኙበት በዚህ ጊዜ በከተማ ውስጥ ለዛውም በሀገሪቱ መዲና ይህንን የመሰለ ደቀ መዛሙርት የሚጎርፉበት፣ ሕፃናት በቃለ እግዚአብሔር የሚያድጉበት ጉባኤ ቤት መገኘቱ በእጅጉ ይበል የሚያሰኝ ሆኖ ሳለ ለአገልግሎት ጥራትና ስፋት ሲባል ይህ ጉባኤ ቤት በደብሩ እንዲሁም በሕዝበ ክርስቲያኑ ቢታገዝና እውቅናን ቢያገኝ ለአገልግሎቱ መደርጀት አይነተኛ ሚናን ይጫወታል የሚለው የዚህ ዝግጅታችን ዋነኛ መልእክት ነው። ሊቃውንት ካባና ሻሽ አድርገው በአውደ ምሕረቱ ያሬዳዊውን ዝማሬ ሲያቀርቡ ስናያቸው ልባችን ሐሴት የምታደርገውን ያህል እነሱን ላስገኘው የአብነት ጉባኤም ድጋፍ ማድረግ ለነገ የማይባል የዛሬ ሥራ መሆኑን መግለጽ እንወዳለን። አነሳስቶ ላስጀመረን አስጀምሮም ላስፈጸመን አምላክ ምስጋና ይሁን። ሰላም እግዚአብሔር ከሁላችን ጋር ይሁን። አሜን።